ቅጥፈት፣ ማናለብኝነት፣ የስልጣን ጥም፣ ፖለቲካዊ ሴራ፣ መንደር የወለደው የሰፈርተኝነት ጥያቄና ሌሎች ብዙ መገለጫዎች የሰሞኑን የትግራይ ክልልንና የህወሓትን ነገር በአግባቡ ይገልጹት እንደው እንጃ። ህዝቡን ከዓይናቸው ሽፋሽፍት ስር አስቀምጠው ነገር ግን ችግሩን ማየት የተሳናቸው፣ ይልቅስ አሻግረው በሚያዩት የነገ የበላይነታቸው ስሜት ታውረው የስልጣን ወንበር እግሮች ስር የሚንደፋደፉ ህወሓታውያን ዛሬም በመግለጫ ይዋጋሉ፣ በቃላት ጦርነትም ይጠዛጠዛሉ። ከፌዴራሉ መንግስት ጋር የነበራቸውን ልዩነት ደቡብ አፍሪካ ድረስ ሄዶ ለመፍታት ያላመነቱ እግሮች መቀሌ ላይ ተቀምጠው እርስ በርስ ለመግባባት ዳገት የሆነባቸውን ምክንያት ለብዙዎች እንቆቅልሽ ነው። የአስተዳደር ወሰኑን አልፈው ከአፋር ክልል ጋር ስለ ሰላም ያወሩት አቶ ጌታቸው ረዳ የደብረ ጽዮን ቢሮ ጠፋቸው ቢባል ማን ያምናል? ከኤርትራና ከፋኖ ጋር አብረን ለመስራት እየሞከርን ነው ያሉት ዶክተር ደብረ ጽዮንም አቶ ጌታቸው ረዳን ለዶክተር አብይ ያሟቸዋል ብሎ ማን ጠበቀ? የሆነው ግን እንዲያ ነው። ሁለቱ የዚህ ዘመን የህወሓት ቁንጮች 4 ኪሎ ላይ ሞገስ ለማግኘት መቀሌን በፈቃዳቸው ስር ለማሳደር የማይፈነቅሉት ድንጋይ የማይባጥጡት ዳገት ያለ አይመስልም። ያሳለፍነው ዓመት ላይ አንድ ብሎ የጀመረው የህወሓት የቁልቁለት ጉዞ ዘንድሮም ፍጥነቱን ጨምሮ ቀጥሏል። የነገሮች ሁሉ መነሻ ያ መዘዘኛ ጉባኤ ነበረ። ህወሓት 14ተኛ ጉባኤውን ውጥረት በተሞላበት ሁኔታ በመቀሌ ከተማ አካሄደ። በዚህ ጉባኤ ላይም አቶ ጌታቸው ረዳን ጨምሮ 17 የሚሆኑ የማዕከላዊ ኮሚቴ አባላትንና ከፍተኛ ካድሬዎችን ከአመራርነት አነሳ። በተጨማሪም ዶክተር ደብረጽዮንን የፓርቲው ሊቀመንበር አድርጎ በድጋሚ ሾመ። የኢትዮጵያ ብሔራዊ ምርጫ ቦርድን የህወሓት ማዕከላዊ ቁጥጥር ኮሚሽን ውሳኔን ወደ ጎን ብሎ የተካሄደውና ህጋዊነቱ ላይ ጥያቄ የተነሳበት ይህ ጉባኤ ከፍተኛ ሽኩቻንም አስከተለ። የፓርቲና የህዝቡን ደህንነት አደጋ ላይ የጣለው ክፍፍሉ ገና የጦርነት ጠባሳውን ያልሻረውን ክልልና በአጠቃላይ አካባቢውን ወደ ሌላ የእርስ በርስ ግጭት እንዳይመልሰውም ተሰጋ። በሰማዕታት ሐውልት ከተካሄደው ጉባኤ ጎን ለጎን ደግሞ በአቶ ጌታቸው ረዳ የሚመራው ቡድን በክልሉ ምክር ቤት ጽሕፈት ቤት የፓርቲውን ጉባኤ አካሄደ። በዚህ አንድ ቀን የፈጀ ጉባኤ ላይም ባለ 10 ነጥብ የአቋም መግለጫ ወጣ። ከነጥቦቹ መካከል አንዱ በዋናነት የጸጥታ አካላት ከፖለቲካ ክፍፍሉ ራሳቸውን እንዲያገሉና ገለልተኛ ሆነው እንዲቀጥሉ የሚጠይቅ ነበረ። ከዚህ በኋላ ነበር ሁለቱ አንጃዎች በየፊናቸው የሚያደርጉትን ጉዞ አጠናክረው በመቀጠል በስጋት ላይ ስጋት እየደረቡ የሚገኙት። በእርግጥ ህወሓት ይህን መሰል አደጋዎች ሲያንዛብቡበት የአሁኑ ለመጀመሪያ ጊዜ አይደለም፣ ገና ከጥንስሱ ጀምሮ እንጂ። እርፍና ብዕር የጨበጡ እጆች፣ ቃታ ለመሳብ ወደ በረሃ የወረዱት ገበሬዎችና ተማሪዎች ጠላተ ብዙ ነበሩ። በተለይ በመጀመሪያዎቹ የትግል ዓመታት ከደርግ፣ ከኢዲዩ፣ ከጀብሃና ከኢትዮጵያ ሕዝቦች አብዮታዊ ፓርቲ ወታደራዊ ክንፍ ጋር ተከታታይ ውጊያዎችን አድርገዋል። ከ17 የውጊያ ዓመታት በኋላ ከተጸነሰባት ፒያሳ ብዙም ሳይርቅ ራሱን 4 ኪሎ ላይ ያገኘው ህወሓት ከሌሎች ብሔርን መሰረት አድርገው ከተመሰረቱ ድርጅቶች ጋርም ህወሓት ኢትዮጵያን ለ27 ዓመታት ያክል አስተዳድሯል። በእነዚህ ዓመታት ውስጥ ህወሓት የአገሪቱን ሉዓላዊነትና የአገር ውስጥ ፖሊሲ በመወሰን ረገድ ትልቅ ሚና ተጫውቷል። ታዲያ የህወሓት የ17 ዓመታት ትግል ውጫዊ ብቻ አልነበረም። በመጀመሪያዎቹ የህወሓት የትግል ዓመታት ውስጥ ተከታታይ ድርጅታዊ ቀውሶችም አጋጥመውታል። የመጀመሪያውን ድርጅታዊ ቀውስ የደደቢት ቀውስ እያሉ የሚጠሩት ሰዎች አሉ። ይህ ቀውስ ዋና መነሻው ትግሉን የተቀላቀሉት ገበሬዎችና ከመሃል ሀገር ወደ በረሃ የወረዱት የተማሪ ታጋዮች መካከል የተነሳ ቅራኔ ነው። ከህወሓት መስራቾች አንዱ የሆኑት ዶክተር አረጋዊ በርሄ ለዶክትሬት ዲግሪያቸው ማሟያ በጻፉት ጥናት ገበሬዎቹ ከተማሪዎቹ ጋር ለመጀመሪያ ጊዜ በተገናኙበት ወቅት ተማሪዎቹ ለትጥቅ ትግል ብቁ ያልሆኑ፣ በወረቀት ብቻ መጫወት የሚችሉ፣ የትጥቅ ትግልን መሸከም የሚችል ጫንቃ የሌላቸው አድርገው ይመለከቷቸው ነበረ። ሁለተኛው የህወሓት ድርጅታዊ ቀውስ ደግሞ የ1969ኙ ህንፍሽፍሽ ነበረ። 1969 ዓ.ም ህወሓት እጅግ የተፈተነበት ዓመት እንደነበረ ፓርቲውን ታሪክ የጻፉ ግለሰቦች ያነሳሉ። የድርጅቱን ታሪክ የሰነዱ አንጋፋ ሰዎች እንደሚሉት ከኢዲዩ ጋር ለ10 ወራት በዘለቀው ግጭት ምክንያት በደረሰው ሞትና ችግር ተባብሶ የነበረው ቀውስ ህወሓትን ወደ ውድቀት አፋፍ ወሰደው። ከኢዲዩ ጋር በነበረው ውጊያ ህወሓት በርካታ የጦር መሪዎቹንና ጠንካራ ታጋዮቹን አጣ። ከኢዲዩ በተጨማሪ ድርጅቱ ከኢህአፓም ጋር ፍጥጫ ውስጥ ገብቶ ነበረ። ኤርትራ ውስጥ ከሚንቀሳቀሱት ከሻዕቢያና ጀብሃ ጋርም ዓይንና ናጫ ወደ መሆን ተሸጋግሮ ነበረም። ህወሓት ከኢዲዩ ጋር ባደረጋቸው ውጊያዎች የደረሰበት ውድመትና ጉዳት በምዕራብ ትግራይ ይቆጣጠራቸው የነበሩ ቦታዎችን እንዲያጣም አድርጎታል። አንዳንድ ተዋጊዎች የአመራሩ ጦርነቱን የመምራት አቅም ላይ ጥያቄ ማንሳት በመጀመራቸው በአመራሩ ችሮታ ላይ ቅሬታዎችም እየጨመሩ መጡ።
ህወሓት ከጦርነቱ የሚደርስበት ተከታታይ ጫናና በድብቅ የሚካሄዱት የተቃውሞ እንቅስቃሴዎች ተደማምረው ሞራላዊ ውድቀትን አስከተሉበት። ይህም ከዚያ በፊት ታይቶ በማይታወቅ መልኩ ተዋጊዎች ድርጅቱን እንዲከዱ በማድረግ ህወሓትን ወደ ውድቀት አፋፍ አስጠጋው። ከኢዲዩ ጋር የተደረገውን ጦርነት ተከትሎ የተፈጠረው የውስጥ ቀውስ ከፍተኛ ቁጥር ያላቸው አባላቶቹን ድርጅቱን ለቀው እንዲወጡ ማስገደዳቸው። ይህ ድርጅታዊ ቀውስ በተባባሰበት ወቅት የህወሓት አመራር ቀውሱን ለመፍታት ስብሰባ ጠራ። ይህ ስብሰባ የተካሄደው የድርጅቱ ወታደራዊ ማሰልጠኛ በነበረው ባድመ አካባቢ በሚገኘው ቡምብነት በተባለው አካባቢ ነበረም። በዚህ ስብሰባ ላይ በተዋጊዎች የቀረቡት ቅሬታዎች በድርጅቱ ውስጥ ከፋፋይነት፣ የአመራር ፈላጭ ቆራጭ አሰራር፣ ኢዲሞክራሲያዊ ባህል፣ የህወሓትን ህግና ስርዓት በመተግበር ረገድ የአመራሩ ክልላዊ አድላዊነት አለ የሚሉ ነበርም። ህወሓትም ከዚህ ድርጅታዊ ቀውስ ለመውጣት ችግሮችን በመመርመር መፍትሄ ለማግኘት ወታደራዊ ሸንጎ ጠራ። ከዚህ ወታደራዊ ሸንጎ በኋላ ድርጅታዊ ቀውሱን የተመለከተ ምርመራ መደረጉን ዶክተር አረጋዊ በርሄ ይናገራሉ። ህወሓት ይህን ድርጅታዊ ቀውስ የፈታበት መንገድ የድርጅቱ አመራሮች ተገዳዳሪ የሌለው የስልጣን ባለቤት መሆናቸውን ያሳየ ነውም ተባለለት። ከዚህ በኋላ ደግሞ የ1993ቱ ድርጅታዊ ቀውስ ነው የተከተለው። ህወሓት ከበረሃ ወደ 4 ኪሎ ሲገባ፣ ከአማጺነት ወደ መንግስትነትም ሲሸጋገር ድርጅታዊ ቀውሱ አልተወውም ነበረም። ከሌሎች ብሔር ተኮር ድርጅቶች ጋር ሆኖ አገር ማስተዳደር በጀመረ በ12ኛው ዓመት ህወሓት ሌላ ድርጅታዊ ቀውስ ገጠመው። ለህወሓት ቀውስ ምክንያት የሆነው ዘር የተዘራው ደግሞ ከኤርትራ ጋር በነበረው ጦርነት ነው። የኢትዮ ኤርትራ ጦርነት እስኪጀመር ድረስ በህወሓት አመራሮች መካከል በአደባባይ የሚታይ ልዩነት አልነበረም። አቶ ገብሩ አስራት የኢትዮጵያ ሰራዊት የመጨረሻ መዳረሻ አስመራ መሆን እንዳለበት በኢህአዴግ ስራ አስፈጻሚ ኮሚቴ ስምምነት ላይ ተደረሰ ይላሉ። ይህ አስመራ ድረስ ዘልቆ የመግባት ውሳኔ ኋላ በህወሓት አመራሮች መካከል ለተከሰተው ልዩነት ዋና ምክንያት ሆነም። አቶ ገብሩ የህወሓት ማዕከላዊ ኮሚቴ በዚህ ውሳኔ ላይ ብርቱ ክርክር ማድረጉንም ያነሳሉ። የክርክሩ መነሻ ሻዕቢያን ለመምታት አስመራ ድረስ ዘልቆ መግባት አገርን መውረር ስለሚሆን ተገቢ አይደለም የሚል ነበረ። ሌሎች የማዕከላዊ ኮሚቴ አባላት በበኩላቸው የጦርነቱ ዓላማ የኤርትራን ጦር መደምሰስ እንጂ ኤርትራን መልሶ መያዝ አለመሆኑን በማንሳትም ተከራክረዋል። የጦርነቱ ሰሞን የተጀመረው ይህ ልዩነት እየሰፋ ሄዶ ከጦርነቱ መገባደድ በኋላ ገሃድ ወጣም። በዚህ ጊዜ ከኤርትራ ጋር የነበረው ጦርነት እንዴት ተቋጨ? ለምን እንደዚያ ሆነ? ለምን ተወረርን? ከተወረርንስ በኋላ አጸፋው እንደዚያ መሆን ነበረበት ወይ? ጦርነቱ ለምን ቆመ? የጦርነቱ ዓላማ ተሳክቷል ወይ? የመከላከል ዓላማችንስ ተሳክቷል ወይ? በሚሉ ጥያቄዎች ዙሪያ ልዩነቶች ተፈጠሩ። አቶ ገብሩ አስራት አመራሩን የሚያስጠይቅ ጉዳይ እያለ አመራሩ ይሄን ትቶ ከጦርነቱ ጋር ምንም የማይያያዝ የቦናፓርቲዝም ጉዳይ ነው ያነሳው። ዋናው የጦርነቱ መነሻና ውጤት እያለ ሌላ አጀንዳ ነው የተተከለው። በዚያም ከፍተኛ ቁጣ ያላቸው የማዕከላዊ ኮሚቴ አባላት ተመቱ ይላሉ። በቦናፓርቲዝም ላይ ጽሑፍ ያቀረቡት የያኔው የህወሓትና ኢህአዴግ ሊቀመንበር እንዲሁም ጠቅላይ ሚኒስትር የነበሩት መለስ ዜናዊ ናቸው። አቶ መለስ በዚህ ጽሑፋቸው የህወሓትን አመራር በመበስበስና ከመሰረቱ በመራቅ ከሰውታል። ይህ አቶ መለስ ዜናዊ በጽሑፋቸው ያቀረቡት ሐሳብ በህወሓት ማዕከላዊ ኮሚቴ 15 ለ13 በሆነ አብላጫ ድምፅ ጸደቀም። ከዚያም ተቃውመው ድምፅ የሰጡ አካላት ከማዕከላዊ ኮሚቴ ወጥተው በህወሓት መተዳደሪያ ደንብ መሰረት አለመግባባቱን ለመፍታት ብሔራዊ ጉባኤ እንዲጠራና በህወሓት አመራር የተፈጸሙ የሙስና ወንጀሎችን የሚያጣራ ኮሚቴ እንዲቋቋም ጠየቁ። ይህ ውሳኔ ግን የአፈንጋጮቹና የህወሓትን ግንኙነት መጨረሻው አደረገው። ይህ ድርጅታዊ ቀውስ አንጋፋ የነበሩት ድርጅቶች አመራሮችን አቶ ስዬ አብርሃ፣ ገብሩ አስራት፣ አረጋሽ አዳነና አቶ ወልደ ማርያምን ጨምሮ ሌሎችንም ከፓርቲውና ከመንግስታዊ ኃላፊነት እንዲባረሩ አድርጓል። ከዚህ ሁሉ በኋላ ነው እንግዲህ ህወሓት አሁን ላይ በ50 ዓመታት ታሪኩ ካጋጠሙት ቀውሶች መካከል ከባድ የተባለውን ቀውስ እያስተናገደ ያለው። ከቅርብ ሳምንታት በፊት የነበሩትን እንካስላንትያዎች ብንተዋቸው እንኳን በትናንትናው ዕለት ብቻ የወጡት ሶስት የተለያዩ መግለጫዎች ህወሓት እንዴት ባለ መራር ሂደት ውስጥ እያለፈ እንደሆነ የሚያሳብቁ ናቸው። በቅድሚያ አቶ ጌታቸው ረዳን ከስልጣን ማንሳቱን በደብረ ጽዮን የሚመራው የህወሓት ቡድን አስታወቀ። የጊዜያዊ አስተዳደሩ አራት የካቢኔ አባላትን ጨምሮ 13 ኃላፊዎችን በተመሳሳይ መልኩ ከኃላፊነት ማውረዱን የገለጸው ቡድኑ በምትኩ ተተኪ አመራሮችን መሾሙንም ይፋ አደረገ። ቀጥሎ ደግሞ የአቶ ጌታቸው ረዳ ቡድን መፈንቅለ ስልጣን ተደርጎብኛል አለ። በጥፋት ኃይሉ አመራሮች ላይም እርምጃ ወስዳለሁ ሲል አስጠነቀቀ። የትግራይ ጊዜያዊ አስተዳደር ባወጣው መግለጫ ህገወጥ ሲል በጠራውና በነደብረ ጽዮን የሚመራው ቡድን ይፋዊ የመንግስት ግልበጣ መፈጸሙን አውጇል ብለዋል። ጊዜያዊ አስተዳደሩ አክሎም ቡድኑ መንግስትነት በምንና እንዴት እንደሚገኝ ሳያውቅ ቀርቶ ሳይሆን ትግራይን የሁከትና የብጥብጥ ማዕከል ለማድረግ ያለውን ፍላጎት ለማሳካት ነው እንዲህ አይነት ውሳኔን የወሰነው ሲል ጊዜያዊ አስተዳደሩ እንዲህ አይነቱ ሕግ አልበኝነት እንደማይታገስና በሕገ ወጥ ቡድኑና አመራሮቹ ላይ እርምጃ እንደሚወስድ በመግለጽ ለሚፈጠረው ማንኛውም አይነት ጥፋት በነደብረ ጽዮን የሚመራው ቡድን ተጠያቂ ነው ሲልም አወጀ። ኢትዮጵያ ማህበራዊ ሚዲያ ላይ ቅንጣቢ ጽሑፍ በጻፉትና ትኩረት ስበው በነበሩት ሴት ፕሬዝዳንቷ ምትክ አምባሳደር ታዬ አጽቀሥላሴን ስትሾም በነበረበት ሰዓት ትግራይ ክልል ውስጥ መቀሌ ላይ ራሱን ጊዜያዊ አስተዳደር ብሎ የሰየመ ቡድን ሴራ ሲሸርብ ነበረ። ይህን የሁለቱን አንጃዎች እሰጥ አገባ ገለልተኛ ነኝ በሚል ማሊያ ሲከታተል የነበረው የጸጥታ ኃይሉም በፊናው አጠር ቀጠን ያለ መግለጫ ወጣ። ችግር ሲፈጠር ዝም ብለን አንመለከትም። የትግራይ የጸጥታ ኃይል ጊዜያዊ አስተዳደሩን የሚመለከቱ ሁለት ተጻራሪዎች መግለጫ ማውጣታቸውን ተከትሎ ያሰማው ድምፅ ነው። በህዝቡ ውስጥ የመረበሽ ስሜት ተፈጥሯል። የትግራይን ሰላምና ደህንነት እናረጋግጣለን። በተጻራሪ መግለጫዎች ምክንያት ስርዓት አልበኝነት እንዲፈጠር አንፈቅድም ነበር ያሉት የጸጥታ ኃይሎቹም። ዶክተር ደብረጽዮን የእርሳቸው አንጃ በወሰደው እርምጃ ላይ አባሪ አድርገው የጠቀሱት ፌዴራል መንግስቱን ነው። በዚህ ጉዳይ ላይ ከመንግስት ጋር እየሰራን ነው በማለት ይህ የደብረ ጽዮን አባባል ግን በአንዳንድ ታዛቢዎች እንደ ቅጥፈት ነው የተወሰደው። በዚህም የተነሳ ዶክተሩ ከመቀሌ በቀጥታ ወደ አዲስ አበባ እንዲመጡ ትዕዛዝ እንደደረሳቸው የተሰማ ነው። በዶክተር ደብረጽዮን ቡድንና በአቶ ጌታቸው ረዳ ቡድን መካከል ያለው ልዩነት ወደ አሳሳቢ ጉዳይ እያመራ በመሆኑ የፌዴራል መንግስት ዶክተር ደብረጽዮን ገብረ ሚካኤልን በዛሬው ዕለት ወደ አዲስ አበባ እንዲመጡ ጥሪ አድርጎላቸዋል። ህገ መንግስቱ የጊዜያዊ አስተዳደር ሲቋቋም መሪውን መምረጥ እንዲችል ስልጣን የሚሰጠው ለጠቅላይ ሚኒስትሩ ነው። ይህን የጠቅላዩን ስልጣን ወደ ጎን ብለው ከዛሬ ጀምሮ አመራሮችን ቀይሬያለሁ የሚል ትልቅ ድፍረትን የተዳፈሩት ደብረጽዮን በ4 ኪሎ ቆይታቸው ምናልባት ጠንከር ያለ ግሳጼ ሊያስተናግዱ እንደሚችልም ተገምቷል። ምናልባትም አሁን ላይ ከረጅም ዝምታው እረፍት የወጣ የሚመስለው የፌዴራሉ መንግስት እስካሁን ባወጣ ያውጣችሁ የሚል አካሄዱን ቀይሮ ነገሮችን ለማስተካከል እንደሚጥርም ነው የሚጠበቀው።